ይሄ ቪዲዮ Kali setup ኡ አልሰራልንም ላላችሁ ሰዎች ነው። ቪዲዮውን በደንብ አስተውላችሁ ስላላያችሁት ነው ያልሰራላችሁ። አሁን በደንብ አብራርቼ ያሳያችኋለሁኝ። መጀመሪያ ፋይሉን እንዴት እንዳስቀመጥኩት እዩት። ፋይሉ ያለው SD card ኤ ላይ kali_setup የሚል folder ውስጥ ነው። ይሄ folder ነው፣ ፋይሉ አይደለም። So working directory ውን መጀመሪያ ወደዚህ መቀየር አለባችሁ። ሲዲ ብላችሁ የምትሰጡት command ማለት ነው ፋይሉ የተቀመጠበትን folder ነው እንጂ ፋይሉን አይደለም። እሺ፣ Termux ላይ እንሂድ። Termux ላይ ከሄዳችሁ በኋላ cd space /sdcard/kali_setup፣ ከዛ enter። ይሄ folder ኡ ነው። እናንተ እያደረጋችሁ ያላችሁት cd /sdcard/kali_setup.sh እያላችሁ ነው። .sh የለውም፣ ምክንያቱም .sh ፋይሉ ነው። kali_setup ብዬ መጀመሪያ ግን ያስቀመጥኩበት folder ነው። እሱ መጀመሪያ folder ውስጥ መግባት አለባችሁ። ከዛ በኋላ bash space kali_setup.sh፣ አሁን ነው ፋይሉን የጠራችሁት። አንደኛ ሁለቱም command ኦች አትቀላቅሏቸው። Bash kali_setup.sh ሌላ command ነው። cd space /sdcard/kali_setup እሱ ደግሞ ሌላ command ነው። እሺ፣ በደንብ እንድትረዱት ማለት ነው። ፋይሎቹን ቀጥታ SD card ላይ move ላድርጋቸውና ደግሞ command እንዴት እንደሚቀየር እዩት። አሁን ፋይሉን move ማድረገው የት ጋ ነው? ቀጥታ SD card ኡ ላይ። እሺ፣ SD card ኡ ላይ ከሆኑ ፋይሎቹ Termux ጋር እንሄድና cd space /sdcard enter። በቃ ከዛ enter ስታደርጉት እንደዚህ ያስገባችሁትን folder ስም ማለት ነው በአረንጓዴ ሊጽፍላችሁ ይገባል። በአረንጓዴ ካልጻፈላችሁ ማለት ነው ልክ አይደለም ይሄ step ማለት ነው። ከዛ በኋላ bash kali_setup.sh ብላችሁ enter። ይሄ ነው አብዛኞቻችሁ እየሰራችሁት ያላችሁት ስህተት። I think ይሄ ሁላችሁንም የሚረዳችሁ ይመስለኛል። ሌላ ጥያቄ ካላችሁ comment ላይ ጻፉልኝ። መልካም ጊዜ።